አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ባሳለፍናቸው ሁለት ክፍሎች ውስጥ የእስልምና ሃይማኖት ዲኑል ኢስላም የስኬት ሃይማኖት እንደሆነ፣ የደስታ ሃይማኖት እንደሆነ፣ በዚች ዓለም ላይ በዚች ህይወት ሙስሊም ሆኖ የሚኖር ሰው ለአላህ ታዛዥ ሆኖ አላህን በብቸኝነት እያመለከ በሱ ላይ ማንንም ምንንም ሳያጋራበት የሚኖር ሰው የስኬት ህይወትን እንደሚኖር፣ መንገድን እንደማይስት፣ ነገም በአኼራ ደግሞ ከእድለኞች እንደሚሆን ተመልክተናል። እንደዚሁም ደግሞ በተቃራኒው ከአላህ መንገድ አፈንግጦ በጌታው አስተባብሎ ክዶ የሚኖር ሰው የጨነቀ የጠበበ ህይወትን እንደሚኖር፣ ነገም በአኼራ ደግሞ ከከሳሪዎች እንደሚሆንና ታላቅ የሆነ ቅጣትም እንደሚጠብቀው ተመልክተናል። እንቀጥላለን ኢንሻአላህ። ዲኑል ኢስላም የእስልምና ሃይማኖት يوجب على كل مسلم በእያንዳንዱ ሙስሊም ግለሰብ ላይ በእያንዳንዱ ግለሰብ ላይ ግዴታ ያደርጋል። ምን? أن يعطي كل ذي حق حقه ለእያንዳንዱ የመብት ባለቤት መብቱን እንዲሰጥ፣ ለእያንዳንዱ የሐቅ ባለቤት ሐቁን እንዲያደርስ፣ መብቱን እንዲያደርስ ግዴታ ያደርጋል በእያንዳንዱ ሙስሊም ግለሰብ ላይ ማለት ነው። ከሁሉ በፊት ደግሞ فيوجب على المسلمين በእያንዳንዱ ሙስሊም ላይ ግዴታ ያደርጋል أن يؤدي حق الله የአላህን መብት እንዲያደርሱ በሁሉም ሙስሊሞች ላይ ግዴታ ያደርጋል። አንድ ሰው ሙስሊም ነኝ ብሎ ብቻ ቁጭ እንዲል አይደለም የሚፈለገው፣ የአላህን መብት በሚገባ እንዲጠብቅ፣ በሚገባ እንዲያደርስ፣ እንዲወጣ ግዴታ ያደርጋል። የአላህ መብት ምንድን ነው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሐቁላሂ ዐለል ዒባድ የአላህ መብት በባሮቹ ላይ ያለው መብት አን ያዕቡድሁ አላህን በብቸኝነት ሊያመልኩት ነው። ወላ ዩሽሪኩ ብሂ ሸይአ በሱ ላይ ደግሞ ማንንም ምንንም ላያጋሩበት ነው። አላህን በብቸኝነት ሲያመልኩት ማለት ነው። ይህ ነው የአላህ መብት። አላህ ስብሓነሁ ወተዓላ የሰው ልጆችን የፈጠረበት ዋናው ዓላማ ማለት ነው። የተፈጠርንበት ዋና ዓላማ ምንድን ነው? ተውሂድ ነው። አላህን በብቸኝነት እንድናመልክ ነው። አላህ በሱረቱ ዛሪያት 56ኛው አንቀጽ ላይ ምንድን ነው የሚለው? ወማ ኸለቅቱል ጂነ ወልኢንስ አጋንንቶችንም ይሁን የሰው ልጆችን አልፈጠርኩኝም ኢላ ሊያዕቡዱን እኔም በብቸኝነት እንዲያመልኩኝ ቢሆን እንጂ ነው ያለው አላህ። ይህ ነው የተፈጠርንበት ዓላማ ማለት ነው። ለተውሂድ ነው። ተውሂድ ማለት ምን ማለት ነው? ሁወ ኢፍራዱላሂ ተዓላ ቢልዒባዳ ነው። አላህን በአምልኮ ብቸኛ ማድረግ መነጠል ነው ተውሂድ ብሎ ማለት። ስለዚህ የመጀመሪያው መብት የማን መብት ነው ማለት ነው? የአላህ መብት ነው። እሱም የአላህ መብት ምንድን ነው ከተባለ ዒባደቱላህ ዋሕደህ ነው። አላህን በብቸኝነት ማምለክ ነው። ወላ ዩሽሪኩ ቢሂ ሸይአ በሱ ላይ ማንንም ምንንም ሳናጋራ ማለት ነው። የአምልኮ አይነቶች አሉ። የተለያዩ የዒባዳ አይነቶች አሉ። የዒባዳት ክፍሎች አሉ። እነዛን የዒባዳ ክፍሎች ለሌላ አካል የምናበረክት ከሆነ፣ ለሌላ አካል አሳልፈን የምንሰጥ ከሆነ የዛን ጊዜ ነው ትልቅ የሆነን በደል የሰራ ነው። አላህ የሚጠላውን ስራ የሰራ ነው ማለት ነው። አላህ ከሁሉ ያወገዘውና የጠላው ነገር ምንድን ነው? ሽርክ ነው። በሱ ላይ ማጋራትን ነው። ከሁሉ ደግሞ ያዘዘው ከሁሉ ያላቀው ነገር ምንድን ነው? ተውሂድ ነው። አላህን በብቸኝነት ማምለክ ነው። አላህ በሱረቱ ኒሳ 36ኛው አንቀጽ ላይ ምንድን ነው የሚለው? ወዕቡዱላህ አላህን ተገዙት በብቸኝነት፣ ወላ ቱሽሪኩ ቢሂ ሸይአ በሱ ላይ ደግሞ ምንንም ማንንም አታጋሩ ነው ያለው። ስለዚህ ወዕቡዱላህ ሲል ተውሂድ ተጠቀሰ እዚህ ጋር ማለት ነው። አላህን ተገዙት አለ። ወላ ቱሽሪኩ ቢሂ ሸይአ ሽርክን ከለከለ እዚህ ጋር ማለት ነው። በሱ ላይ ማጋራትን ከለከለ። በሱ ማንንም አታጋሩ አለ። ከወንጀሎች ሁሉ ከባዱ ወንጀል ምንድን ነው? ሽርክ ነው። አላህ ስብሓነሁ ወተዓላ በሱረቱ ሉቅማን ላይ ምንድን ነው የሚለው? ኢነ ሽርከ ለዙልሙን ዐዚም፣ በአላህ ላይ ማጋራት ሽርክ ከበደሎች ሁሉ የከፋ በደል ነው። ነቢዩም ሰለላሁ ዐለይሂ ወሰለም ተጠይቀው ነበረ። አዩ ዘንቢን አዕዘሙ ዐንደላህ፣ አላህ ዘንድ በጣም የከፋ ከባዱ ወንጀል ብሎ ማለት ምንድን ነው ሲባሉ ምንድን ነው ያሉት? አንተ ጀዐለ ሊላሂ ኒደን፣ ለአላህ ቢጤ ባላንጣ አጋር ልታደርግበት ነው። ወሁወ ኸለቀክ፣ አላህ ብቻውን የፈጠረ ሆኖ ሳለ አንተ በሱ ላይ ሌላን አካላት እየደራረብክ ልታመልክበት፣ ባላንጣን አጋርን ልታደርግበት፣ ይህ ነው ከከባባድ ወንጀሎች ሁሉ ከባድ ወንጀል ብለው የመለሱት ማለት ነው።
ስለዚህ በምን መልኩ ነው ሽርክ የምንፈጽመው ከተባለ ለአላህ የሚገቡትን አምልኮ ለሌላ አካል አሳልፈን የምንሰጥ ከሆነ ነው። ይህ ነው አላህን የሚያስቆጣው ማለት ነው። የትኛውንም ዒባዳ የትኛውንም አምልኮ ለሳሊሖች ሊሆን ይችላል፣ ለአንቢያዎች ሊሆን ይችላል፣ ለመልእክተኞች፣ ለመላእክቶች ሊሆን ይችላል፣ ለጨረቃም፣ ለድንጋይም፣ ለእሳትም፣ ለአስናም፣ ለጣዖታትም፣ ለየትኛውም አካል ይሁን ለአላህ የሚገባውን ዒባዳ ለነሱ አሳልፎ መስጠት ይህ ከከባባድ ወንጀል ነው። አላህ ስብሓነሁ ወተዓላ መላእክቶችን በሱ ላይ እንድናጋራበት አይፈቅድም። ቅርብ ቅርብ የሆኑ መላእክቶችም እንኳን ቢሆኑ ማለት ነው። ነሳራዎች እንደሚያደርጉት ክርስቲያኖች ገብርኤል፣ ሚካኤል እያሉ እንደሚጠሩት እኛ ብንጣራ ከባድ የሆነ ዙልም ውስጥ ነው የገባ ነው ማለት ነው። ኩፍር ውስጥ ነን ማለት ነው። ክህደት ውስጥ ነን። ስለዚህ ጥንቃቄ ልናደርግ ይገባል። አላህ ይህንን አያዝም። በሱረቱል ዒምራን 80ኛው አንቀጽ ላይ ምንድን ነው ያለው? ወላ የእሙረኩም ነው ያለው። አያዛችሁም፣ መልእክተኛው አያዛችሁም በፍጹም አንተተኺዙል መላኢከተ ወነቢይነ አርባባ፣ መላእክቶችንና ነቢያቶችን ከአላህ ውጭ አማልክት አድርጋችሁ ጌቶች አድርጋችሁ እንድትይዙ አያዛችሁም ያ ወደ እናንተ የተላከው መልእክተኛ ነው የሚለው። አንቢያዎችንም እንደዚሁ አምላክ አድርገው የያዙ ሰዎች ከሃዲዎች መሆናቸውን አላህ ገልጿል በቁርአኑ። ዒሳን የሚያመልኩ አሉ፣ ከሃዲዎች መሆናቸው ተገልጿል። ለምን? በአላህ ላይ ስላጋሩበት ሌላን አካል የፈለገ ይሁን። አላህ ስብሓነሁ ወተዓላ በሱረቱል ማኢዳ አንቀጽ 116 ላይ ምንድን ነው ያለው? ወኢዝ ቃለ አላህ፣ አላህ እንዲህ በሚል ጊዜ አስታውስ ይላል። ያ ዒሳ ብነ መርየም፣ አንተ የመርየም ልጅ ዒሳ ሆይ፣ አአንተ ቁልተ ሊናስ ኢተኺዙኒ ወኡሚየ ኢላሃይን፣ እኔንና እናቴን ከአላህ ውጭ አማልክት አድርጋችሁ ያዙ ብለህ አዛሃቸዋል እንዴ ሰዎችን ብሎ ይጠይቀዋል አላህ። ዒሳም ዓለይሂ ሰላም ሲመልስ ምንድን ነው የሚለው? ቃለ ሱብሓነክ፣ ጥራት ይገባህ ጌታዬ፣ አንተ ጥራት የተገባህ ነህ። ማ የኩኑ ሊ አን አቁለ ማ ለይሰ ሊ ቢሐቅ፣ ለእኔ እውነት ያልሆነን ነገር ልናገር ተገቢ አይደለም ለእኔ። إن كنت قلته ብየውም ከሆነ فقد علمته፣ በእርግጥ አንተ ታውቀዋለህ። تعلم ما في نفسي ولا أعلم ما في نفسك፣ አንተ በእኔ ውስጥ ያለውን ታውቃለህ፣ እኔ ግን በአንተ ውስጥ ያለውን አላውቅምና። إنك أنت علام الغيوب፣ አንተ የሩቅ ምስጢርን አዋቂ የሆንክ ጌታ ነህና ብሎ ይመልሳል ማለት ነው። አሁንም ብትመለከቷቸው ነሳራዎችን ዒሳ ዓለይሂ ሰላም በየትኛውም የ Bible ጥቅስ ላይ አምልኩኝ ብሎ አላዘዛቸውም። ሱብሓነላህ። የዛን ጊዜ የሚመልሰውም ይህንኑ ነው። እኔ አላልኩም አላዘዝኩም ነው የሚለው። አላህ በሱ ላይ ማንም ይሁን ምን ለምን ቅርብ መላእክቶች አይሆንም እንድናጋራበት አይፈቅድም። ሳሊሖችንም ይሁን ደጋግ የአላህ ባሮችን አላህ ስብሓነሁ ወተዓላ በሱረቱል ኢስራእ አንቀጽ 57 ላይ እነሱን ሲጠቅሳቸው ምንድን ነው ያለው? ኡላኢከ አለዚነ የድዑን፣ እነዚያ ከአላህ ውጭ የሚለመኑት የአላህ ደጋግ ባሮች ማለት ነው። የብተጉነ ኢላ ረቢሂም ልወሲላ፣ እነሱ ራሳቸው ወደ አላህ መቃረቢያ መንገድን የሚፈልጉ ናቸው ራሳቸው ማለት ነው። አይሁም አቅረብ፣ የትኛው ስራቸው ይበልጥ ወደ አላህ የሚያቀርባቸው እንደሆነ ይሽቀዳደማሉ፣ ኸይር ስራ ለመስራት ማለት ነው ለአላህ የሚያቀርባቸውን። እንደዚሁም ወየርጁነ ረሕመተ፣ የአላህን ረሕመት የሚፈልጉ ናቸው። ወየኻፉነ ዐዛበህ፣ የአላህንም ቅጣት የሚፈሩ ናቸው። ከቅጣቱ እንዲያድናቸው የሚመኙ ናቸው። ለእናንተ ምንም ሊያደርጉላችሁ አይችሉም ነው። እነሱንም ቢሆን በአላህ ላይ ማጋራትን አላህ አይወድም፣ አይፈቅድም። የዒባዳ አይነቶች በጣም ብዙ ናቸው። እነዛን የዒባዳ አይነቶች ለአላህ ብቻ ማድረግ ሲገባን ለእነሱ አሳልፈን ከሰጠን ይህ ሽርክ ይባላል። ለምሳሌ ያክል ከዒባዳ አይነቶች ውስጥ ዱዓን ይመስል ልመናን፣ መለመን ያለበት አላህ ስብሓነሁ ወተዓላ ብቻና ብቻ ሆኖ ሳለ ሌላን አካል ያ ሼኽ፣ ያ ገሌ፣ ያ አድባር እያሉ መጣራት ይህ ከትላላቅ ሽርኮች ውስጥ ነው። አላህ በሱረቱል ሙእሚኑን አንቀጽ 117 ላይ ምንድን ያለው? ወመን የድዑ መዐላሂ ኢላሃን አኸር፣ ከአላህ ውጭ ያለን አካል ሌላ አማልክትን የሚጣራ ሰው ላ ቡርሃነ ለህ፣ ለሱ ምንም መረጃ የለውም። ቢሂ፣ በዛ በሚጣራበት ነገር ላይ የለውም መረጃ ምንም ነገር። ፈኢነማ ሒሳቡሁ ዐንደ ረቢህ፣ የእሱ ምርመራ ጌታው ዘንድ ነው። ኢነሁ ላ ዩፍሊሑል ካፊሩን አለ። እነሆ ከሃዲያኖች መቼም ቢሆን ነጃ አይወጡም አይድኑም አለ አላህ።
ነቢዩም ሰለላሁ ዐለይሂ ወሰለም በሐዲታቸው አዱዓኡ ሁወ ልዒባዳ ብለዋል። ዱዓ አምልኮ፣ ዱዓ ዒባዳ አምልኮ ነው ብለዋል። እንደዚሁም ደግሞ የተለያዩ የዒባዳ ክፍሎች አሉ። ለምሳሌ ያክል ኸውፍን ይመስል፣ መፍራትን ይመስል፣ ፍራቻን፣ አላህን ብቻ መፍራት ሲገባን ሌላን አካላትን ልክ እንደ አላህ አድርጎ መፍራት ይህ ከታላላቅ ሽርኮች ውስጥ ነው። አላህ ፈላ ተኻፉሁም ወኻፉን ኢን ኩንቱም ሙእሚኒን ብሏል በሱረቱል ዒምራን አንቀጽ 175 ላይ። አትፍሯቸው የትኛዎችንም አካላት ከሃዲያኖችን ቢሆን አትፍሩ፣ ወኻፉን ኢን ኩንቱም ሙእሚኒን፣ አማኞች የሆናችሁ እንደሆነ እኔም ብቻ ፍሩኝ ያለው። በአላህ ላይ ተስፋ ማድረግ ሲገባን በሌላ አካላቶች ላይ ተስፋ የምናደርግ ከሆነ ይህም ከሽርክ ነው። በአላህ ላይ ማጋራት ነው። ልክ በአላህ ላይ ተስፋ እንደምናደርገው በሌላ አካላቶች ላይ ተስፋ የምናደርግ ከሆነ አላህ በሱረቱል ካህፍ 110ኛው አንቀጽ ላይ ምንድን ነው ያለው? ፈመን ካነ የርጁ ሊቃአ ረቢህ፣ እጌታው ዘንድ በመልካም ሁኔታ መገናኘትን ተስፋ የሚያደርግ ሰው ፈልያዕመል ዐመለን ሷሊሐን ያለው፣ መልካም የሆነን ስራ ይስራ። ያንን መልካም ስራ ሲሰራ ደግሞ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ በጌታው አምልኮ ላይ ማንንም ምንንም አያጋራ ነው ያለው። ተወኩልን ይመስል መመካትን፣ በአላህ ላይ ብቻ መመካት ሲገባን በሌላ አካላቶች ላይ የምንመካ ከሆነ ይህም አላህ ከሚያወግዘው ከሚጠላው ሽርክ ውስጥ ነው የሚመደበው። ምክንያቱም አላህ ምን ብሎናል? በሱረቱል ማኢዳ አንቀጽ 23 ላይ ምንድን ነው ያለው? ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን፣ አማኞች የሆናችሁ እንደሆነ በአላህ ላይ ብቻ ተመኩን ያለው። ታዘናል ማለት ነው፣ በአላህ ላይ ብቻ እንድንመካ። ወመን የተወከል ዐለላህ ፈሁወ ሐስቡህ ነው ያለው ሱረቱ ጠላቅ ሶስተኛው አንቀጽ ላይ። እነሆ በአላህ ላይ የሚመካ አላህ በቂው ነው ብሏል። አላህ በቂያችሁ ነኝ እያለ እኛ ሌላ መመኪያን የምንፈልግ ከሆነ ልክ እንደ አላህ አድርገን ይህ ምንድን ነው? አላህ ከሚጠላው ከሚያወግዘው ታላላቅ ሽርኮች ውስጥ ይመደባል ማለት ነው። እንደዚሁም ደግሞ መጸጸት መመለስን ይመስል ወደ አላህ መመለስ ሲገባን ሌሎች አካላት እንዲምሩን ወንጀሎቻችንን ይቅር እንዲሉን እነሱን ወደ እነሱ መመለስና መጸጸት ይህ ራሱ ከታላላቅ ሽርኮች ነው። አላህ በሱረቱ ዙመር 54ኛው አንቀጽ ላይ ወአኒቡ ኢላ ረቢኩም ወአስሊሙ ለህ ነው ያለው። ወደ ጌታችሁ ተመለሱ፣ ተጸጸቱ፣ ለሱ ብቻ ታዘዙ ነው ያለው አላህ። ይህንን ያዘዘን። ሌላም የዒባዳ አይነት መስገድ ይመስል ማጎብደድ፣ ጎንበስ ማለት ማጎብደድ ለክብር ነው ለእንደዚህ ነው እየተባለ አላህ ይህንንም ከልክሏል። ወሚን አላህ ስብሓነሁ ወተዓላ ያዘዘው ለሱ ብቻ እንድንሰግድ ነው። ላ ተስጁዱ ሊሸምስ ወላ ሊልቀመር ነው ያለው። ለጨረቃም ይሁን ለከዋክብትም ለጨረቃም ለፀሐይም አትስገዱ ለሌላ አካላት። ወስጁዱ ሊላሂ አለዚ ኸለቀሁን፣ እነዚያን ፍጥረታት ለፈጠራቸው አላህ ስገዱ። ኢን ኩንቱም ኢያሁ ተዕቡዱን፣ አላህን የምታመልኩ እንደሆናችሁ ለእርሱ ብቻ ስገዱን ያለው። ማርከዋችሁ ከሆነ ፀሐይ፣ ጨረቃ፣ ኮከብ የሰው ልጅ ክብሩ ልቆ ማርኳችሁ ከሆነ የአላህ ክብር ከሁሉ በላይ ነው። የአላህ ውበት ከሁሉ በላይ ነው። እነሱን ለፈጠራችሁ አላህ ስገዱ፣ እሱን በብቸኝነት የምታመልኩ እንደሆናችሁ። መስገድ ማጎብደድ ይመስል እንደዚሁም ደግሞ እስቲዓና እገዛ መጠየቅን ይመስል አላህን ብቻ እገዛ መጠየቅ ሲገባን ሱረቱል ፋቲሓ ላይ በሶላታችን በየጊዜው አምስት አውቃት ሶላት ስንሰግድ ሱናንም ስንጨምርበት እየደጋገምን የምንለው ምንድን ነው? ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን በአንተን ብቻ እንታገዛለን እንላለን። መታገዝ እገዛ መፈለግንም ይመስል ከአላህ ብቻ መታገዝ በአላህ ላይ ብቻ መታገዝ ሲገባን በሌላ አካል እገዛ የምንፈልግና የምንታገዝ ከሆነ ይህንንም አላህን የሚያስቆጣብን ተግባር ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ኢዘ ስተዐንተ ፈስተዒን ቢላህ ነው ያሉት። ስትታገዝ በአላህ ብቻ ታገዝ፣ ሌላ አካል ሌላ ነገር አያስፈልግህ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ኢስቲዓዛን ይመስል መጠበቅን ይመስል በአላህ ብቻ መጠበቅ ሲገባን በሌላ አካላቶች የምንጠበቅ ከሆነ እገሌ መጀን እገሌ መጀን እያለን ምንም ሊረዱ ሊጠቅሙን በማይችሉ አካላቶች የምንጠበቅ ከሆነ አላህ ስብሓነሁ ወተዓላ ይህንንም ያወግዝብናል። ያዘዘን አላህ ቁል አዑዙ ቢረቢ ናስ ብሎ ነው። በሰዎች ጌታ እጠበቃለሁ በል ነው ያለው አላህ። ቁል አዑዙ ቢረቢል ፈለቅ፣ ጎህ በምትቀደድበት ሰዓት ባለችዋ ጊዜ እሷ ጌታ በሆነው ጌታዬ እጠበቃለሁ በል ነው ያለው አላህ ስብሓነሁ ወተዓላ።
በአላህ ብቻ መጠበቅ ሲገባን በሌላ አካላቶች መጠበቅ እንደዚሁ አላህን የሚያስቆጣ የሽርክ ተግባር ነው ማለት ነው። አላህ ያዘዘን የዒባዳ አይነቶች በጠቅላላ ዘብሕን ይመስል ማረድ፣ እርድን ማረድ፣ አላህ ያለው ፈሰሊ ሊረቢከ ወንሐር ነው። ለጌታህ ብቻ ስገድ ለሱም ብቻ እረድ ነው። ለአላህ መስገድ ሲገባን፣ ለአላህ ማረድ ሲገባን የሼኾቹ በሬ የነገሌ በሬ እያልን ለሌላ አካል አሳልፈን የምናርድ የምንሰጥ ከሆነ ይህንን አላህ ስብሓነሁ ወተዓላ ያወግዝብናል፣ ከኛ አይወድም። ወላ የርዳ ሊዒባዲህ ልኩፍር፣ አላህ ለባሮቹ ክህደትን አይወድም፣ ተቀባይነት አያገኝም ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲታቸው ለዐነ ላሁ መን ዘበሐ ሊገይሪላህ ብለዋል። ከአላህ ውጭ ላለ አካል ያረደን ሰው አላህ ረግሞታል ብለዋል። የተረገመው ነው ያ ሰውዬ ብለዋል። ስለዚህ አላህ ያዘዘው ለሱ ብቻ እንድናርድ ነው፣ እርድንም ማለት ነው። የመሳሰሉትን የዒባዳ አይነቶች ስለት መሳልን ይመስል አላህ ያዘዘው ስለት እንድንሳል ለሱ ብቻ ነው። ስለት ከተሳለ አንድ ሰው የሚሳለው ለማን ነው? ለአላህ ነው። ያንን ስለት መሙላት ደግሞ ምንድን ነው? ግዴታው ነው ማለት ነው። ለሌላ አካል መሳል ይሄ ደግሞ ከሽርክ ነው የሚመደበው። አላህ በሱ ብቻ ለሱ ብቻ እንድንሳል ነው የሚፈልገው። ዩፉነ ቢነድሪ ወይኻፉን ያለው ስለታቸውን ይሞላሉ። ወይኻፉነ የውመን ካነ ሸሩሁ ሙስተጢራ፣ መከራይቱ ሁሉንም የምታሰራጭ የምታዳርስ የሆነችዋንም ቀን ይፈራሉ፣ ስለታቸውን እየሞሉ ነው የሚለው አላህ። ለአላህ ብቻ ነው መሳል ያለብን ስንሳል ማለት ነው። ዒባዳ ማለት በጠቅላላ አላህ ያዘዘው ነገር ሁሉ ዒባዳ ማለት ትርጉሙ አምልኮ ማለት ኢስሙን ጃሚዑን ሊኩሊ ማ ዩሒቡሁ ላሁ ወየርዳህ ነው። አላህ ለሚወደውና ለሚቀበለው ነገር ሁሉ በጠቅላላ የጥቅል መጠሪያው ስሙ ነው ዒባዳ የሚባለው። አላህ የሚወደውና የሚቀበለው ነገር በጠቅላላ ምንድነው? ዒባዳ ይባላል። የዛ የጥቅል መጠሪያ ነው አምልኮ ብሎ ማለት። ያ ነገር በንግግር ሊሆን ይችላል፣ በተግባር ሊሆን ይችላል፣ ወይም ደግሞ በውስጥ ሊሆን ይችላል። በልባችን የምናምነው እንደ ተወኩል፣ እንደ መፍራት፣ እንደ ፍራቻ፣ እንደ መጠበቅ፣ እስቲዓዛ የመሳሰሉት በልባችን የምንፈራቸው ወይም የምንተገብራቸው አምልኮዎች አሉ። በአላህ ላይ መመካትን ይመስል የመሳሰሉትን ማለት ነው። በንግግር የሚሆን በተግባር የሚሰሩ በጠቅላላ አላህ የሚወዳቸውና የሚቀበላቸው ያዘዘባቸው ዒባዳ አምልኮች ምን ይባላሉ? የዛ የጥቅል መጠሪያ ስም ምን ይባላል? ዒባዳ ይባላል፣ አምልኮ ይባላል። አላህ የሚወደውና የሚቀበለው ነገር የዛ የጥቅል መጠሪያ ስም አምልኮ ይባላል ማለት ነው። ስለዚህ እነዚህንና መሰል የዒባዳ ተግባራቶችን ለአላህ ብቻ ማዋል መስጠት ይጠበቅብናል። ሲጠቃለል በአጠቃላይ ህይወታችን በሙሉ ለማን ነው? ለአላህ ነው ማለት ነው። ቃለ አላሁ ተዓላ፣ አላህ በሱረቱል አንዓም ከአንቀጽ 162 እስከ 163 ድረስ ምን ይላል? ቁል ኢነ ሰላቲ፣ በል አንተ ነቢይ ሆይ፣ ኢነ ሰላቲ የኔ ሰላት እኮ ሰላት የምሰግደው ሰላት፣ ሰላት ሉገተን በቋንቋ ጸሎት ማለት ነው። በሸሪዓ ደግሞ አምስት አውቃት ሰላት ሁሉም ጸሎቴም ስግደቴም በጠቅላላ ወኑሱኪ እርዴም ማለት ነው። ወኑሱኪ እማርደውም እርዴ፣ ወመሕያየ ህይወቴም የምኖረው ህይወት፣ ወመማቲ ሞቴም ማለት ነው። ሊላሂ ረቢል ዓለሚን ሁሉ ይሄ በጠቅላላ ለዓለማቱ ጌታ ለአላህ ነው በል ነው የሚለው አላህ ዐዘ ወጀል። የምኖረውም ህይወት በጠቅላላ ሞቴም በጠቅላላ ስግደቴም እርዴም ሁሉም ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ብቻ ነው። ላ ሸሪከ ለህ በዚህም ላይ ለእርሱ ምንም አጋር የለውም። ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን እኔም ከነባር ሙሽሪኮች ውስጥ የመጀመሪያው ሙስሊም ሆኜ ታዘዝኩኝ በል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሁሉ ህይወታችን፣ ኑሯችን በጠቅላላ ሞታችንም ጭምር ለዓለማቱ ጌታ ለአላህ ነው ማለት ነው። ይህ የመጀመሪያው መብት ነው። እያንዳንዱን ሐቅ ለሐቅ ባለቤት እንድናደርስ አላህ አዞናል። የመጀመሪያው ከሁሉ በፊት የሚቀድመው የማን ሐቅ ነው? የአላህ መብት ነው። የአላህ ሐቅ ነው ማለት ነው። አላህ እንድናደርስ አዞናል። የሚያስቆጣው ተግባር እሱ ምንድን ነው? ሽርክ ነው። አላህ የማይምረው ተግባር ምንድን ነው? ሽርክ ነው። ኢነላሃ ላ የግፊሩ አን ዩሽረከ ቢህ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። እነሆ አላህ በሱ የሚያጋራን ፈጽሞ አይምርም። ከዛ ውጭ ያለን ወንጀል ግን ለፈለገ ሰው ይምራል አላህ ሱብሓነሁ ወተዓላ።
ሽርክን ግን አይምርም ብሏል። ስለዚህ እነዚህን የዒባዳ ክፍሎች የዒባዳ አይነቶች ለሌላ አካል አሳልፈን የምናበረክት ከሆነ እሱ ነው ሽርክ የሚባለው። አላህ እኔ ወዳችኋለሁ፣ አዝዣችኋለሁ ይህን ለእኔ እንድታበረክቱ ያለውን ነገር ለሌላ የምናበረክት ከሆነ እሱ ነው ማጋራት ብሎ ማለት። ስለዚህ ኢንሻአላህ ጥንቃቄ ልናደርግ ይገባል። ለእያንዳንዱ ለመብት ባለቤት መብቱን ልናደርስ ይገባል ማለት ነው። የዛሬው ይህንን ይመስላል። በቀጣይም ክፍል ደግሞ የሚቀጥለውን የመብት ባለቤት የምንመለከት ይሆናል። هذا والله تعالى أعلم وصلى الله።